በጣም ዛሬ አሳምነው ሻለቃ በጣም ደስ የሚል እና አኩሪ የሆነ ገድል ሰርታለች። ቃሊም ላይ በነበረው ዋንዛ በርና ትምህርት ቤቱን አካባቢ ጥላት እኛ ጎብዬ እያለን ጎብዬ ውጊያ እያካሄድን እያለ ጎብዬ ከተማን ይዘን ነበር። ያን እዛ ገብተን እያለ እዛ መሆናችን ሲያውቅ በዚህ በኩል ደግሞ ለመግባት ሞከረ። ከዛ ተወረወርና መካናይዝዱን ይዤ መጥቼ ዝጋ ገባሁ። ከዛ እግረኛ ከስር ገባ። መካናይዝዱ በሞርተር ደበደብ ነው የነበረው። ገድል እስከ ጨበጣ ነበር፣ ፊት ለፊት እስከ ጨበጣ ነበር። ቦምብ ፊት ለፊት እየተያየ ማለት ነው። ምንም የወጣ ኃይል የለም። 145 ምርኮኛ አለ። 34 ተሰውቷል። የጠላት አንድ ሞርተር፣ አንድ ድሽቃ፣ 8 ብሬን፣ 7 ስናይፐር፣ 123 ክላሽ ተማርኳል። ይዞት የወጣ አንድም ነገር የለም። የነበረው ገድል በጣም ደስ የሚል በሞራልና ኦኔ የተሰራ ስራ ነው። አይቀጡ ቅጣት ተቀጥቶ ተመልሷል። የወጣ አንድም ያመለጠ የወጣ የለም። ከበባ ነው የተሰራበት። ከተማ ውስጥ ውጊያ ማካሄድ አልፈለግንም። ወጣ ብለን ሳብ አደረግነው። ሳብ አድርገን ዋንዛ በር ላይ የሚባለው እንዲገባ አደረግነው። ከተማው እንዲለቅ ነው ያደረግነው። መጀመሪያ ስትራቴጂና እቅዳችን ከተማው እንዲለቅ ነው። ከተማ ውስጥ ካደረግን ወገን ይጎዳል። እሱ አያስብም። አማራ ከሆነ ማንኛውም ዝም ብሎ ያገኘው መግደል ስለሆነ ስራው ማንኛውም እኛ ንጹሐን ዜጋ እንዲጎዳብን አልፈለግንም። ወጣ ብለን ነው ማድረግ ያሰብነውና እቅዳችን የነበረው ተሳክቶልናል። አዎ ከተማ ውስጥ ለቀንለት ወጣን። ስንወጣለት የሸሸን መሰለው። ከዛ ዋንዛ በር እንደገባ ምንም ሲቪል እንዲነካብን አልፈለግንም። እሱ አማራ ከሆንክ ሀሳብ የለውም። ስራቸው አማራን እስከሆነ ድረስ ስራው ሁሉ አማራ ማጥፋት እስከሆነ ድረስ ያን ደግሞ እኛ ደግሞ እንዲያደርግ አንፈቅድለትም። ሳብ ነው ስበን ወደ መግቢያ ወርዳ አስገባ ነው። ሰተት ብሎ ገባ። ስንለቅለት በቃ ምንም ሳንተኩስ ነው ዝም ብለን የወጣ ነው። ለምንድን ነው ሳብ ነው ወደ መግቢያ ወርዳ መግባት አለበት። መልክዓ ምድርን ደግሞ ወታደር ሆነህ መልክዓ ምድርን ካልተጠቀምክ ምንም ውጤታማ ልትሆን አትችልም። የከተማ ውስጥ ውጊያ አቅቶን አይደለም። እኛ ምንም ነገር ህብረተሰብ ካልያዝክ ህዝብን ያልያዘ ትግል የትም ሊደርስ አይችልም። ህዝብ እንዲጎዳም አልፈለግንም። ለዛ ነው የለቀቅንለት። እንደገባ አንድም አልወጣም። የገባው ቃልን የገባው አንድም አልወጣም። አንድም አልወጣም። ሌላው ወልዳይ ነው ያለ። ወልዲያ የነበረው ወልዲያ ነው ያለ። ሊያግዝ እንቅስቃሴ አድርጎ ነበር። አፍሪኬ ላይ እኛ ደግሞ ሌላ ኃይል አለ። መኪና ምናምን ጭኖ ከመጣ ቀጥታ በቦምብ እንዲመታ እንዲቃጠል ያስቀምጠው ነበር። ያ መረጃ ደርሶት ይሁን አይድረሰው ይሁን ደርሶት ይሁን ወይም እንደው በግምት ይሁን አልተንቀሳቀሰም። ቦታውን አስሮ ነው ቁጭ አለ። ቢገባ ኑሮ ቦታውን ዲግሪውን ስለምናውቀው፣ እርቀቱን ስለምናውቀው፣ ምዝገባውን ስለምናውቀው ቀጥታ ይላክለት ነበር። እዛው ነበር የምናነደው። የገባው አንድም አልወጣም። በጣም በጣም ሻለቃ ጌታሁን ሲሳይ በጣም ቆራጥና ጀግና መሪ ነው። መልክዓ ምድሮችን የጦር ስልቶችን የተካነ እና ልምድ ያለው ሰው ነው። እቅዶችን በመንደፍና ትዕዛዞችን በማውረድ ጥሩ ልምድ ያለው ነው እና ምንም አሳምነው ምንም ችግር የለባትም። ምንም ችግር የለባትም። በምንም ነገር ይነዳል፣ ይነዳል፣ ይጠረጋል። ይህ አገዛዝ በመሰረቱ ይህ አገዛዝ አያስፈልግም። ይሄ ሰው በላ የሆነ አገዛዝ፣ አማራ በል የሆነ አገዛዝ እስከሆነ ድረስ፣ አማራ ጠል እስከሆነ ድረስ ምንም ወደኋላ የምንለውና ጊዜ የምንሰጠው ጉዳይ አይደለም። ምርኮኞቹ በጥሩ ሁኔታ ተቀምጠዋል። ምንም ችግር የለባቸውም። ማንኛውም እኛ የምንመገበው ምግብ ይመገባሉ። ሻወር ሳይቀር በጥሩ ሁኔታ ተይዘዋል። ቀይ መስቀል መጥቶ እስከተረከባቸው ድረስ ምንም የሚሆን ነገር የለም። ምንም የሚያሰጋ ነገር የለም። እኛ ማስተማር እንጂ እንደነሱ ሰው በላ አይደለም። ማስተማር እኛ ከያማ ከሆነ ከአንገላታና የሆነ ነገር ከሰራ የሆነ ነገር ካደረግን እኛ ከነሱ በምን ተሻልን? እኛ ከነሱ በምን ነው የምንሻለው? እነሱን እኛ አስተምረን አስተምረን የሆነ ነገር ለቀጣይ መልእክት ማስተላለፍ ይህ ነው ወይ የሚለውን ስራ እነዚህ ናቸው ወይ የሚለውን ነገር መስራት እንጂ ምንም የሚደርስባቸው ነገር የለም። በእንክብካቤ ነው የተያዙት። ቪዲዮ አለ፣ ቪዲዮ ይለቀቅላቸዋል። ካላመኑ በተጨባጭ ራሳቸውን ሊግ ቀርበው እንዲናገሩ እናደርጋለን። የመሰላቸውን የተደረገላቸውን እንክብካቤና የተደረገላቸውን አቀባበል እኛ ስርዓቱን እንጂ ማስወገድ እንጂ የምንፈልገው ሰው ከማጥፋት ምንም የለንም። አመለካከታቸውን እንዲቀይሩ ትምህርት መስጠት፣ አመለካከታቸውን እንዲቀይሩ ትምህርት መስጠት ነው። ወልዳዬ በመሰረቱ ወልዳዬ ባለፈም ገብቻለሁ። ምንም ማቀነባበሪያውንም ከስርዓት ውጭ አድርጌዋለሁ። በሞተር ወልዳዬ ዙሪያ ቀለበት ናት። መግባት በፈለግን ሰዓት ማድረግ የሚገባን አድርገን ማስወገድ የሚገባንን አስወግደን እንገባለን። እሱ ከአሁን በኋላ ምንም የሚቋቋመን ነገር የለም። እኛን የሚያግደን እኛን ተቋቁሞ ፊት ለፊት የሚገጥመን ኃይል የለም። እውነቴን ነው የምልህ፣ እየተያየን ነው። ልክ ለልክ እየተዋወቅን ነው። ምንም ማጋነን ሳይሆን ማለት ነው። እውነት እውነት ነው። እውነት የትም ብትሆን እውነት ምንም ቢሆን አትበጠስም። ወልዲያ ቀለበት ውስጥ ናት። ችግር የለውም። ማድረግ የሚገባን አድርገን እናጸዳታለን፣ እናጸዳዋለን። ችግር የለውም። አዲስ ዓመት ለኢትዮጵያ ሕዝብ ሀገር ውስጥም በሀገር ውጭም ያላችሁ ህብረተሰብ፣ ኢትዮጵያውያኖች በሙሉ፣ የኦርቶዶክስ ክርስቲያን ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል። አዲስ ነገር ጠብቁ፣ በአዲስ ነገር እንገናኝ እላለሁ።
እንደምን ሰንብተሃል? እንዴት ከርመሃል? እንኳን ለአዲሱ ዓመት አደረሰን እያልኩ ያው እንግዲህ የፋኖ ኃይል አጠቃላይ በአራቱም ማዕዘን አራቱም ክፍለ ሀገር የነበረው አውደ ውጊያ የሚያስደስትና ትልቅ ነጻነትን የሚያውጅ ለአማራ ለጭቁን ህዝባችን ብሶት የወለደ የአማራ ፋኖ ደስ የሚል አውደ ውጊያዎች ነው ያሉ። እንደ ሰሜን ጎንደር እንደ ደቡብ ጎንደር ያለው የጦርነት ጉዳይ በጠቅላላ አጠቃላይ ከመተማ ጀምሮ እስከ ደንቢያ፣ ደንቢያ እስከ ጎንደር፣ እንደገና ደግሞ ከሁመራ ሳንጃ፣ ሳንጃ እስከ ጎንደር፣ አጠቃላይ አጅሬ፣ ዳባት፣ ጃናሞራ እስከ ወገራ፣ እስከ አርባያ፣ እስከ በለሳ፣ እንዲሁም ከቆላ መቀጠዋ ከበድናት ጓኋላ አሙሲት አዲስ ዘመን እስከ ደብረ ታቦር ዞን ያሉ የቀጠናዊ ትስስር የክፍለ ጦር የመሰረት ናቸው። ክፍለ ጦር የአማራ ፋኖ ጎንደር ዕዝ የሚወስዱት እርምጃ የሚያስደስትና ትልቅ አውደ ውጊያ ነው ያለው። አራቱ ክፍለ ሀገርም በተመሳሳይ እንደዚህ አይነት ውጊያው አንድ ቢሆንም እንደ ጎንደር ደግሞ ያለንበት ደረጃ መንግስት አጠቃላይ እኛን ከአቅም በላይ ሆኖበት የአቅም ውስንነት ያጋጠመውና እንደፈለገ ተራምዶ ሰውን ማገት፣ ሰውን መግደል፣ አውደ ውጊያዎችን ሁሉ ደካማ ጎን በማሳየት የሚገኝ ይሆናል። እንዲሁም ኪስ ቦታ ያሉ ወረዳዎችን ሁሉ የአቅም ውስንነት አጋጥሞ በስቴ፣ በስማዳ፣ በጋይንት፣ በሙጃ በዛሬው ዕለት ለቆ ወደ ደብረ ታቦር የገሰገሰ ሲሆን የፋኖ ኃይሎች ተቆጣጥረውታል። በእብናት ወረዳ፣ በጓኋላ ወረዳ፣ በአሙሲት ወረዳ በተመሳሳይ እነዚህም ጓኋላ ወረዳም በቁጥጥር ስር ውሏል። አሙሲት ወረዳም በቁጥጥር ስር ውሏል። ሌላው እብናት ወረዳ በዛሬው ዕለት በቁጥጥር ስር እንደሚውል stand ላይ ሆኖ የፋኖ ኃይል ይገኛል። በዚህ ልክ መንግስት የአቅም ውስንነት ያጋጠመውና ጀግናው የአማራ ፋኖ የህዝባችን የአማራን ጭቁን ህዝባችን ነጻነት ያውጃል ብዬ በዚህ ቅርብ ቀን መስከረም ወር ላይ የሚያጠናቅቅ ይሆናል። አሁን እንደዚህ ነው እየተንቀሳቀሰ ያለን። ከስናይፐር ብሬን፣ ከብሬን ወደ ድሽቃ የተቀየረበት ተዋጊ ነው ያለን። በጣም ደስ ብሎናል። መዋቅራችን ትስስሩም የመዋቅራዊ አጠቃላይ ውጊያን በተመለከተ ያለው ተዋጊ እግረኛ በጣም የሚያስደስት ትክክለኛ አርበኝነትን የሚያውጅ ትክክለኛ የአባትን ታሪክ ይዞ የቀጠለ አማራ የበላይነቱን አረጋግጦ ኢትዮጵያን አንድ የሚያደርግ መሆኑን የሚያረጋግጥ ኃይል እንዳፈራነ እንደኔ ደስ ብሎኛል። አሁን ያሉበት ደረጃ ፋኖን ለማጥፋት ጽንፈኛ ቡድን እያሉ ለማጥፋት የሞከሩት ሁኔታ ያልተሳካላቸውና ጽንፈኛ ቡድን ራሳቸውን እየሰየሙ የመጡበትና እንዲሁም እየተበተኑ በየግለሰብ ደረጃ እየመጡ ማስታወቂያ እየሰጠን ወደ ሀገራቸው እየበተን መላካችን፣ ምረሽ እየሰጠን አድማ ብተና፣ ምንሻ፣ መከላከያ እኒህን ሁሉ አጠቃላይ በአውደ ውጊያው ላይ የማቅማቸው ውስጥ በመሆኑ ወደኛ ምረሽ እየጠየቁ በመሆናቸው የብልጽግና አመራርም ቢሆን ባለበት ደረጃ አሁን ያዚ ልቀቁኝ እያለ መድረሻ የጠፋበት ሁኔታ ከእኛ ምረሽ እንዳይጠይቅ የፌዴራል መንግስትን ያመነበት ሁኔታ ነበር። አመኔታ ያጣበትና ያዚ ልቀቁኝ እያለ እየፈረጠጠ የሚገኝበት ሁኔታ ነው ያለው። አሁን ገዢው ቡድን እንደ ገዢ ቡድን የሚወራለት ሳይሆን አጠቃላይ እየተበተነ ድሽቃውን እያስረከበ፣ ሞርተር እያስረከበ፣ ዙ እያስረከበ ተበትኖ ወደ ቤተሰብ እየሄደበት እና ወደ ፋኖ ምረሽ እየጠየቀበት ባለበት ደረጃ ነው ያለነ። ገዢው ቡድን ገዢው መንግስት የሚባል ነገር ስም ይዞ የሚቀጥል ስላልሆነ ከዛሬ ቀን ጀምሮ ፋኖ በአማራ ላይ ፋኖ የሽግግር መንግስት አቋቁሞ በቅርብ ጊዜ የሚያስተዳድር መሆኑንም በዚያው አጋጣሚ ነው መግለጽ የምፈልገው። ለነገሩ አራቱም ክፍለ ሀገር አንዱ ነው ድርጅት ፈጥሮ የሽግግር መንግስቱን እንደሚያስተዳድር እርግጠኛ ነኝ። በአሁኑ ዕለት ግን አውደ ውጊያ ላይ ወታደራዊ ስትራቴጂ ላይ ከፋኖ ጋር የነበረው ፊልም ከመከላከያ ጋር፣ ከአድማ ብተና፣ ከፖሊስ ጋር፣ ከምንሻ ጋር ያለው የብልጽግና አመራር ዛሬ መድረሻው ጠፍቶት እየተሰደደ ይገኛል። እኛ ግን በዚህ ዕለት ወገኖቻችን ምረሽ ከጠየቁ ፈቃደኛ እየሆነ በየቀጠናው ምረሽ የሚሰጥ መሆኑን ፋኖ በዚህ አልገደበም እና አሁን ገዢው ቡድን ገዥ ተብሎ የሚወራለት ሳይሆን ሯጭ ተብሎ ተበትኖ ያዝ ልቀቁኝ የሚልበት ደረጃና ከተማዎችን የያዛቸውን ለቆ የሸሸበት ሁኔታ ላይ ደረጃ ደርሷል። አሁን እንግዲህ እንደተባለው መሬት ላይ ስናየው ማንኛውም አካል የተጠቀሱት ቦታዎችና አጠቃላይ አራቱን ክፍለ ሀገር ወሎ፣ ሸዋ፣ ጎጃም፣ ጎንደር አጠቃላይ ትግሉ የሚወረወረው ጥይት ለጠላት የሚተኮሰው ጥይት ጠላት እግረኛው ጦር አንድ አይነት መሆኑ ይታወቃል። እንዲህ አይነት አንድነት አለመፍጠርና ክፍፍል ነገሮችን ደግሞ የበላይ ጠባቂ አስተዳደር የጎንደር ዕዝ እነ መሳፍንተኛ፣ እነ ሰፈር መለሰ፣ እነ ሸቴ ባየ፣ እነ ሻምበል ገብሩ፣ እነ ሻምበል መሰረት፣ እነ አርበኛ ደስተው እነዚህ አጠቃላይ አራቱን ክፍለ ሀገር አንድ ለማድረግ እየዳሰስን ነው። በሽምግልና መልክ ምንም ቢሆን ተከፋፍለን ምንም ቢሆን አንድ መልክ አንድ ሳምባ ተንፍሰን ይህን ትግል ይዘን እንደምንቀጥል አራቱም ክፍለ ሀገር ልዩነት ሳይኖረው በአንድነት መዋቅር ፈጥሮ እንዲንቀሳቀስ እየዳሰስን በሽምግልና ላይ እንገኛለን። በቅርብ ጊዜ ይህንን ኃይል፣ ይህንን ክፍፍል፣ ይህንን ጫጫታና በሚዲያ ላይ ልዩነት አንድ አድርገን በቅርብ ጊዜ የምናውጅ ይሆናል። በምንም ታምር ይሄ ልዩነት ነው ተብሎ ሊደነቅም ሊያስነውረንም አይችልም። አንዳንዴ ያጋጥማል። እኛ እያለን ነባር አርበኞች ምንም ተከፋፍለን ጎጃም ከጎንደር፣ ጎንደር ከወሎ፣ ሸዋ ተከፋፍለን የምንቀጥልበት እድል አይኖርም። እኛ እንደ ሽማግሌም እንደ አርበኝነትም እንደ በላይ ጠባቂም አራቱን ክፍለ ሀገር አንድ ለማድረግ ሁሎቹንም በኮንፈረንስ እያስገባን የምክር አገልግሎት እየሰጠን ነው። ከዚህ በኋላ መንበረ ስልጣን የጋራ አድርገን መመስረት እንጂ ልዩነትን አጥብበን እንደምንሄድ ተመካክረንበታል። ሙሉ ተስፋ አለን አንድ እንደምናደርግ መብቱም ስልጣኑም እውቀቱም ክብሩም አራቱ ክፍለ ሀገር እንደሚያከብሩን ስለምናውቅ እየዳሰስን ነው። ይሄን ምንም ልትሰጉበትና ሊጨንቃችሁ አይገባችሁም። ይሄን ገዳይ ቡድን አንዱነን እየመታ ነው። አንድ አመራር ለመፍጠርና አንድ ለመሆን ደግሞ እኛ በሽምግልናም ሆነ በአርበኝነት እየዳሰስን ለማግባባት ትልቅ ስራ ይዘናል። በዚህ ልክ እንዘልቃለን። ሀሳብ አይግባችሁ። ይህ እንደተባለው ሲያሳስበንም የቆየ መግለጫ መስጠትና የምክር አገልግሎት መስጠት የምንፈልገውም ይሄን ነበር። እንደተባለው ገዢ ገዳይ ቡድኑ በጎንደር ዙሪያ ላይ የተፈጠሩ ችግሮች፣ ሰው እገታና ወረራ፣ እንዲሁም መንግስት ራሱ ከፖሊስ ዘላለም ነው ማን ትራፊኮች ምናምኖች የታሰሩበት ሁኔታ አሉ። ሰላም አስከባሪውና አድማ ብተናውን አሰማርተው በፋኖ ስም የሚነግዱ ማዕከላዊ ጎንደር ላይ ከፍተኛ ህፃን እንኳ የ2 ዓመት ልጅ 200,000 ብር 300,000 ብር ተቀብሎ ገሎ መጣል፣ ሌሎችንም እንዲሆነ ችቹ የሚባል ባለሀብት ነበረ። እሱንም ይዘው ሲንቀሳቀሱ ሙሉ የጎንደር ህዝብ ወጥቶ ብላጅግና እንበርቱ ላይ ያዙ ልቀቁ ያስቱ ያስጣለበት ሁኔታ አለ። ሲታዩ ግን በህዝብ ሲታዝቡ የሰላም አስከባሪ ምንሻና አድማ ብተናው የተገኘ ፖሊስ የሆነ እንደሆነ እንደተገኘ ነው የሚታዘበው። ስለዚህ እንደ ጎንደር የጎንደር ህዝብ ማንም ይሁን ፋኖም ይሁን የመንግስት ሰራተኛም ይሁን አጋልጦ እንዲሰጠን ህዝቡ እገዛ እንዲያደርግልን፣ የፋኖ አመራርም ቢሆን ይህንን ለነጻነት ወጥቶ በራሱ ትጥቅ ያለ ደመወዝ የተዋጋ እንዲህ አይነት ስምን ለማጥፋት የወጡ የመንግስት ሰራተኞች የፋኖን ስም ለማጥፋትና ይህን አጋጣሚ ተጠቅመው ሀብት ለመፍጠር ችግር የሚፈጥሩ አመራሮች ስላሉ ከነገ በኋላ ከሽብር የምንመታቸው ወይም በእስር ቤት የምናስባቸው ጊዜ ቅርብ ነው የሚሆነው፣ አይርቀንም። ህዝባችን በምንም ታምር ማንም ይግት ማንም ይዝረፍ እያጋለጣችሁ ጥቆማ እንድትሰጡን በዚህ አጋጣሚ ለአማራ ህዝብ መልእክት አስተላልፋለሁ። በእኛ 2017 ዓመት በጦርነት የቆየ የአማራ ህዝብ ነጻነት አውጀ ነጻነትንና ዲሞክራሲን ልማትን አንግቦ ትምህርትንም የተለያዩ ነገሮችን እንዲያስብ ህዝባችን ወደ ቀልቡ እንዲመለስ የተዋደቅልነት እና የተዋጋልነት ህዝባችን ከጎናችን ተሰልፎ ነጻነቱንም እንዲያውጅ ከጎናችን ተሰልፎ በዚህ ዓመት በ2017 ዓመት ከዚህ መከራ ገዳይ ቡድን የምናላቀው መሆኑንም በዚያው አጋጣሚ መግለጽ ፈልጋለሁ። ህዝባችን አማራ በአሁን ሰዓት በየሄድንበት ሁሉ የምንታረድ፣ የምንገደል፣ የምንታሰር መሆኑ የሚታወቅ ቢሆንም ከጎናችን ተሰልፋችሁ የጋራ አድርገን ይህን ገዳይ ቡድን ነጻ ማውጣት የሁላችንም ኃላፊነት እንዲሆን የአማራ ህዝብ አደራ አደራዬንም አጥመቃለሁ። ለ20 ዓመት ለ25 ዓመት ታግለን ነጻነታችን እንዲሁም ለአማራ ህዝብ ስንዋደቅ የነበርን ነባር ታጋይ አመራሮች ነው ያለንበትና ትግሉ ቢሆን ኑሮ ተስማምተን ብንኖር ደስ ይል ነበር። ግን እየተገደልን ነጻነታችን አጥተን በየትኛውም ቦታ ዘር ተኮር የሆነ ጭፍጨፋ እየተደረገብን የመኖር አለመኖር ጉዳይ አጋጥሞን ጦርነት አንስተናል። ጦርነታችን ደግሞ ላናሸንፍ አልተነሳንም። አሁንም ቢሆን አሸናፊዎች መሆናችን ተገንዝቦ የአማራ ህዝብ ከጎናችን እንዲሰለፍ መንበረ ስልጣናችን ይዘን ከዛሬ ቀን ጀምሮ ህዝባችን እንደምንመራ ግንዛቤ እንዲወስድልን አሳስባለሁ። መልካም አዲስ ዓመት ይሁንልን ለአማራ ህዝብ።